እግዚአብሔር ይናገራል። እግዚአብሔር ይናገራል ብለን የጀመርነውን ትምህርት ነው የምንቀጥለው። ይናገራል የሚለውን ጥያቄ አዎን ይናገራል። በጣም በግልጽ ሁኔታ እግዚአብሔር ሰዎችን ፈጥሮ እንዲናገሩ ያደረገ እግዚአብሔር፣ ሕያው መንፈስ የሆነ እግዚአብሔር ስሜቱን፣ ፈቃዱን፣ ሐሳቡን፣ እውቀቱን ይገልጣል ብለን እግዚአብሔር እንደሚነጋገር በእግዚአብሔር ቃል አስምረን ነው የጨረስነው። ግን እግዚአብሔር ሲናገረን የምንሰማው በውጭ ጆሮአችን ሳይሆን በውስጥ ጆሮአችን ነው። እሱ norm ኡ ትክክሉ እግዚአብሔር መንፈስ ነው። ለመንፈሳችን ድምፁን ቃሉን መላክን የሚፈልገው እግዚአብሔርን የምናደምጥበት የውስጥ ማንነት የሚሰማ ማንነት ያስፈልገናል ብለን ነው የተመለከትነው። ታዲያ እግዚአብሔር በብዙ ነገር የሚናገር እንደሆነ እግዚአብሔር የሚናገርበትን ልዩ ልዩ መንገዶች ሁሉ ማብራራት አሁን አንችልም። ነገር ግን ባለፈው ጊዜ እግዚአብሔር በመንፈስ ቅዱስ ሲናገር የሚለውን ሐሳብ ጨርሰናል። እግዚአብሔር በመንፈስ ቅዱስ ይናገራል። እግዚአብሔር በመንፈስ ቅዱስ ስለሚናገር በመንፈስ ቅዱስ የሚናገረንን ነገር ለማስተዋል እንድንችል ራሱን ቅዱሱን የእግዚአብሔር መንፈስ ማን ነው፣ ምንድን ነው ስራው የሚለውን ነገር ነው መጀመሪያ የተመለከትነው። ጌታ ራሱ እንደተናገረ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን እናንተ በእናንተ ዘንድ ስለሚኖር ከእናንተ ጋር ስለሚሆን በውስጣችሁም ስለሚሆን ታውቁታላችሁ የተባለለትን መንፈስ ቅዱስን ማን ነው በሚል ስራውን ተመልክተናል። ከዛ በኋላ ግን ከመንፈስ ቅዱስ ጋር ግን አብረን ስንኖር ከኛ ጋር ስለሚኖር በውስጣችን ስለሚኖር የእግዚአብሔርን ድምፅ በመንፈስ ለመረዳት እንድንችል መንፈስ ቅዱስ ጋር አብሮ ስለመሆን ሚስጥር ከመንፈስ ቅዱስ ጋር ህብረት ስለማድረግ ከእግዚአብሔር ቃል ተመልክተናል። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን በሚለው ጥቅስ ላይ ተመስርተን የመንፈስ ቅዱስ ህብረት የሚለው ነገር ወደ ግል ህይወታችን ስናመጣው ምን ማለት ነው ብለን ያንን ወስደነዋል። በጌታ ስንወለድ በመንፈስ እንድንሆን የክርስቶስን መንፈስ ተቀብለናል። በመንፈስ እንድንመላለስ ይጠበቅብናል። እሱ መሰረታዊ ነገር ነው። ዳግም ልደት ያላገኘ ሰው የክርስቶስ መንፈስ የለውም። የክርስቶስ መንፈስ ያለው ደግሞ እሱ ከእግዚአብሔር የተወለደ ሰው። ስለዚህ እንደዚህ በእግዚአብሔር መንፈስ የተወለዱ የእግዚአብሔር ልጆች የሆንን ሁላችን በመንፈስ ቅዱስ ልንመላለስ ይገባል። ያም ማለት በመንፈስ ቅዱስ control የሆነ መንፈስ ቅዱስ የሚቆጣጠረው ህይወት፣ መንፈስ ቅዱስ የሞላበት ህይወት እሱ መሰረታዊ ነገር ነው ብለናል። ታዲያ ከመንፈስ ቅዱስ ጋር ባለን ህብረት ልንጠነቀቀው የሚገባ መንፈስ ቅዱስ ላይ የሚደረጉ ኃጢአቶች አሉ። እነሱን እንዳናደርግ መንፈስ ቅዱስ as a person ስሜት፣ ፈቃድ፣ እውቀት ያለው ስለሆነ እሱ ከኛ ጋር ሲኖር ልንጎዳው፣ ልናሳዝነው፣ ልናስከፋው፣ ልናጠፋ የምንችለው ነገር እንዳለ በእግዚአብሔር ቃል አይተን ከነዚህ እንድንከለከል ተነጋግረን ነው። ህብረታችን ከእሱ ጋር የሰመረ እንዲሆን ሁሌ ባጠገባችን እንዳለ ከኛ ጋር እንዳለ recognize አድርገን ስንኖር ሳለ መንፈስ ቅዱስ ይናገረናል። በግል ሊናገረኝ ይችላል። በእኔ በጸሎት ጊዜ ወይም በመጽሐፍ ቅዱስ ሳጠና፣ በቤቴ ውስጥ ሳለው፣ በመንገድ ሳለው አብሮኝ ያለ ይሄ እግዚአብሔር መንፈስ ሊናገረኝ ይችላል በግል። ይኸው የእግዚአብሔር መንፈስ ደግሞ በጉባኤ በአደባባይ ሊናገር ይችላል። ይህንን በግልና በማህበር የመንፈስ ቅዱስ የሚናገርበትን መንገድ መለየት ባለመቻል ብዙ ቀውሶች አሉ በዚህ ዘመን። ስለዚህ እነዛን ቀውሶች በእኛ ህይወት ውስጥ እንዳይከናወኑ በግል ሲናገረኝ ስለሚኖረው ነገርና በማህበር ስለሚናገረኝ ነገር መንፈስ ቅዱስ ስለሚናገረኝ አንስተናል። ትዝ ይላችኋል። በማህበር በሚናገርበት ጊዜ ዓላማው አካሉን ለማነጽ ነው ተባብለን ነው። በማህበር በሚናገርበት ጊዜ የሚመረመር ነው ተባብለናል። በምንም አይነት መንገድ ይምጣ የሚመረመር ነው ብለናል። በማህበር በሚናገርበት ጊዜ የሚመጣው ቃል ለእኔ በማህበር በግል ቢናገረኝ እኔን በተመለከተ መልእክት በማህበር ሆኖ ቢመጣ ያ ማለት በግል እግዚአብሔር ከተናገረኝ የሚጋጭ የሚቃረን ነገር ሊሆን አይችልም። ምክንያቱም አንድ መንፈስ ከሆነ በግል የነገረኝን ነገር ነው የሚያጸናው ተባብለን እነዚህን አድርገን ነበር ያለፍነው። ለክለሳ ያህል ይህን ያህል ከተናገርኩኝ ከዛ ዛሬ ወደ ተዘጋጀንበት ክፍል እንገባለን ማለት ነው። እግዚአብሔር ይናገራል በሉ እስቲ፣ ጮክ በሉ። አሜን። እግዚአብሔር ይናገራል። ነገር ግን እግዚአብሔር የሚናገረው በፈለገ ጊዜና በፈለገ ቦታ። አናግረዋለሁ ብሎ እግዚአብሔር አይደፈርም፣ አይደፈርም። እኔ የማውቀው አምላክ በፈለገ ጊዜ ነው የሚናገረው፣ በፈለገ ቦታ ብቻ ነው። ዝም ያለ እንደሆነ በአንቺ ፊት በአንተ ፊት ዝም ቢል እግዚአብሔር ካስተዋለው ሰው ያ ጸጥታ ንግግር ነው። ነገሩ ያለው የኔ መስማት ህይወት ነው እንጂ እግዚአብሔር በፈለገ ጊዜ ነው የሚናገረው፣ በፈለገበት ቦታ ነው የሚናገረው።
ታዲያ ይሄ እግዚአብሔር በፈለገ ጊዜ ሊናገር ደግሞ ወዶ አሁን የምናገርበት ጊዜ ነው ብሎ ሊናገር ወደ እኔ ህይወት ሲመጣ ምንም የሚከለክለው ነገር የለም። ይገርማችኋል። ምንም የሚከለክለው ነገር የለም። ዛሬ እኔ ልሰማ የሚገባው ቃል ካለ፣ ጥሩ የሚታዘዝ በመንፈስ ቅዱስ የተሞላ ክርስቲያን ካለ በእሱ ይልክልኛል በአድራሻዬ መልእክቱ። ካልሆነ ደግሞ በመንደር ያለው ሰው ሁሉ አልሰማ ካለ፣ አልታዘዝ ካለ፣ እኔም ደግሞ የማልቀበላቸው ያኮረፍኳቸው ከሆነ በሰካራምም ሊልክልኝ ይችላል። ምንም ችግር የለበትም። እግዚአብሔር ለእኔ እንዲደርስ የፈለገውን ቃል መላክ ይችላል። ትዝ ይላችኋል፣ በአህያ የተነገረው ነቢይ፣ ነቢይ ነው። አልሰማ ሲል በሚሰማበት በሚያስደነግጠው መልክ በአህያ ተናገረው። በህፃን ልጅ እግዚአብሔር ተናግሮ ያውቃል። በጄኔራል ንዕማን ቤት እና ከለምጹ እንዲነጻ ህፃን ልጅ ነች፣ በምርኮ የተወሰደች ቤት ውስጥ የምታገለግል ህፃን ልጅ ነች የነገረችው የእግዚአብሔርን ቃል። ጌታ ኢየሱስ ምን አለ? ማቴዎስ 19 ላይ ህፃናቶቹ ይጮኻሉ ዝም በላቸው ሲሉት፣ እነዚህ ዝም ብታሰኟቸው፣ እነዚህ ዝም ቢሉ ድንጋዮች ይናገሩልሃል አለ። እግዚአብሔር ማናገር የፈለገበት ቀን፣ እግዚአብሔር ሊናገር የወደደበት ቀን ምንም የሚከለክለው ነገር የለም። እግዚአብሔር በወደደ ጊዜ ነው የሚናገረው፣ በወደደበት ቦታ ነው የሚናገረው። በዚያን ቀን ግን መንገዱን የሚዘጋበት የለም። ስለዚህ ነው በጣም ጀማሪ ሰባኪ ነው የሚባል ሰው ቆሞ እግዚአብሔር ሲናገር የሰው ህይወት ተለውጦ ጌታን ተቀብሎ ሰዎች ይሄዳሉ። ሰውየው ተንቀጥቅጦ ፈርቶ ሊሆን ይችላል፣ አበላሸው ብሎ ሊያስብ ይችላል። ነገር ግን እግዚአብሔር ተናግሮ እነዛን ሰዎች ሊያድን የወደደበት ቀን ነው። እንደ እግዚአብሔር አፍ ነው የሚሆነው። እግዚአብሔር ሊናገር በወደደ ቀን ይናገራል። እግዚአብሔር ከሚናገርባቸው ትልልቅ መንገዶች መካከል አንዱ መንፈስ ቅዱስ ብለናል ባለፈው ሳምንት፣ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል፣ የተጻፈው የእግዚአብሔር ቃል እሱ እግዚአብሔር የሚጠቀምበት መንገድ ነው። በጣም ትልቅ መንገድ ነው። እኔ በቃ ዛሬ እግዚአብሔር የላከኝ በጣም በጌታ ፊት ተማጽኜ የመጣሁት ይሄ በዚህ እኔ convinced እንድሆን፣ እናንተ convinced እንድትሆኑ፣ በፍጹም በቃ ስምህ ማን ነው ብትሉኝ ስሜን እርግጠኛ ሆኜ አሁን ብዙ ዓመት ስለሆነኝ ስሜን የማውቀው ወላጆች እንኳን ቢቀይሩ የምቀበል አይመስለኝም። ምክንያቱም በጣም እርግጠኛ ነኝ ስሜን። እንደዛው ወይም ደግሞ በህይወት እንዳላችሁ እዚህ ስፍራ መገኘታችሁን በጣም እርግጠኞች እንደሆናችሁ፣ ስለዚህ የእግዚአብሔር ቃል ያላችሁ አቋም በጣም እርግጠኞች እንድትሆኑ ነው እግዚአብሔር የላከኝ። እና በእኔ መኮላተፍ እናንተ እንዲጎድልባችሁ አልፈልግም። እግዚአብሔር ረድቶኝ ግን ይሄ መጽሐፍ በእግዚአብሔር እይታ እግዚአብሔር የሚያይበትን፣ እግዚአብሔር ለእኛ ሲሰጥ የሚረዳበትን መረዳት በልባችን ውስጥ ጨምሮ ለዚህ ቃል ያለን ነገር ተለውጦ እንድንወጣ እግዚአብሔር ይርዳን። ምክንያቱም ስለዚህ መጽሐፍ ያለን ነገር ይሄ በጣም ብዙ የተሰደደ መጽሐፍ ነው። ብዙ መከራ የተንገላታ መጽሐፍ ነው። ብዙ ተቃዋሚዎች ያፈራ መጽሐፍ ነው። ነገር ግን ዘመናቱን ሁሉ እያሸነፈ እየበዛ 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 በስፋት በቋንቋም በህትመትም በጣም ትልቁ መጽሐፍ ሆኖ ያለው እሱ ነው። አይወዱትም፣ ይጠሉታል፣ ግን እያሸነፈ እየበዛ ያለ መጽሐፍ ነው። ግን ስለዚህ መጽሐፍ እኛ እንደ እግዚአብሔር ልጆች እንደ ወንጌል አማኞች ያለን አቋም ወሳኝ ነው ከእግዚአብሔር ለመስማት። እግዚአብሔር እንዲናገረን ትፈልጋላችሁ? እጃችሁን አንሱ እስቲ። የጌታን ድምፅ የምትፈልጉ የጌታ ወገኖች እግዚአብሔር ይባርካችሁ። እግዚአብሔር ይናገራችሁ። የሚናገር አምላክ እግዚአብሔር ይናገራችሁ። እግዚአብሔር የሚናገርበት ትልቁ ሚዲያው ይሄ ስለሆነ ስለዚህ መጽሐፍ ያለን አመለካከት ግን በጣም ወሳኝ ነው ለህይወታችን፣ ከጌታ ለመስማታችን በጣም ወሳኝ ነው። ጥቂት ጥያቄዎችን ብናነሳ የነገሩን ክብደት ማየት ትችላላችሁ። ይሄ የተጻፈው ቃል ብዬ ነው የምጠቅሰው ከዚህ በኋላ፣ የተጻፈው ቃል መጽሐፍ ቅዱስ የምንለው ስህተት አለው ወይስ ሁሉ ነገሩ ትክክል ነው? ይሄ በራሱ በጣም ትልቅ ጥያቄ ነው። ምክንያቱም ስህተት አለው ብለው ይህን መጽሐፍ ከእጃችን ሊነጥቁ የሚሰሩ በጣም ብዙ ድርጅቶች፣ ሰዎችና ባለጠጎች ስላሉ ይሄ መጽሐፍ እንደ ማንኛውም መጽሐፍ ነው። Library ውስጥ እንዳሉ የሰዎችን እውቀት challenge እንደሚያደርግ አይነት ለሰዎች አእምሮ የሚመጣ information ነው ወይስ እስትንፋሰ እግዚአብሔር ያለበት የእግዚአብሔር መጽሐፍ ነው? በውስጡ የእግዚአብሔር መንፈስ ያለበት ነው። ምን አይነት መጽሐፍ ነው ይሄ መጽሐፍ? ይሄ ትልቅ ጥያቄ ነው። እንደውም ይሄ የተጻፈው መጽሐፍ ነገሩ የጉዳዩ ዋና ጉዳይ፣ ዋና ባለ ጉዳይ፣ ዋናው ነገር እኔ ነኝ ወይስ እግዚአብሔር ነው? ይሄ በራሱ በጣም ትልቅ ነገር ነው። ምክንያቱም ይህን መጽሐፍ ስለ እኔ ወስጄው እኔ ነኝ ባለ ጉዳዩ ብዬ ስለ እኔ እዚህ መጽሐፍ ውስጥ ስፈልግ ስጎረጉር ስጎለጉል እና ስለ እግዚአብሔር ነው ብዬ ሳነበው ትርጉሙ የተለያየ ነው። ስለዚህ ስለ እግዚአብሔር ቃል convinced እንድንሆን በጣም ብዙ የሰማችሁት ያስተማራችሁት ነገር ያካፈላችሁት ሊሆን ይችላል። ዛሬ ግን በጌታ ርኅራኄ የምለምናችሁ ልባችሁን ከፍታችሁ እንድታደምጡ የሚፈልገው ይሄ ጽኑ አቋማችን እንዲሆን ነው። ዛሬ እዚህ ጋር ተስማምተን የምንወጣው ነገር ነው። ከጌታ ለመስማት በሩን የሚከፍትም የሚዘጋም። በመጀመሪያ ይሄ መጽሐፍ ያልሆነውን ነገር ብናነሳ ጥሩ ነው። ይሄ የተጻፈው የእግዚአብሔር ቃል ያልሆነው አይደለም የምንለው አንዳንድ ነገር ለማስረዳት ቀላል የሚሆነው ያልሆነውን ነገር በማስረዳት ነው። ምክንያቱም እንደሆነ የሚመስለንን ነገር እንዳልሆነ uncover ብናደርገው ብንገልጠው ከዛ በኋላ የሆነውን ለመቀበል ቀላል ስለሚሆን ማለት ነው። ይሄንን መጽሐፍ ቅዱስን እንደ ጥገና መመሪያ እንደ maintenance manual የሚያዩት ሰዎች አሉ። ልክ አሁን እንደውም ምሳሌ ሰባኪዎች ሲናገሩ ሰምታችሁ ይሆናል። ይህ መጽሐፍ ቅዱስ ልክ ዕቃ ገዝታችሁ አታውቁም? ዕቃ ስትገዙ ከገዛችሁት ዕቃ ጋር አብሮ የሚጠቀልል ወረቀት አለ። እዛ ወረቀት ውስጥ ስለ ዕቃው የሚያስረዳ የሰራው ሰውዬ እንዴት ዕቃው መገጠም እንደሚችል መጠቀም እንደምትችሉ የሚገልጥ ነገር አለ ብለው እንደ maintenance manual ነገር ነው ብለው ምሳሌ አድርገው ያቀርቡታል። እና እንደውም እዛ ወረቀቱ ላይ ሰዎቹም እንዲህ ብለው ስለሚያምኑ maintenance manual ኡ ካልጠቀመህ፣ ጥያቄ ካለ፣ ካካበደብህ፣ ምንም ካልረዳ በዚህ ስልክ ቁጥር service station ኣችንን ደውሉ ብለው ስልኩ። ስለዚህ መጽሐፉ እንደ service manual ኡ ደግሞ ስልኩ ቁጥሩ እንደ ጸሎት ተገምቶ ጸሎትም እንኳ እኛ ያቃተንን ነገር የምናቀርብበት ነው የሆነው። ግን ይሄ በጣም ደካማ አይነት analogy ነው። በጣም ደካማ የሆነ ምሳሌ ነው። ልናቀራርብ የምንችለው ነገር አይደለም። ምክንያቱም manual ኡ በጣም depend የሚያደርገው በሰውየው ስራ ላይ ነው። አንዳንድ ሰዎች manual በጣም መገጣጠም የሚያውቁ አሉ። በዚህ የሚቀጠሩ ሰዎች አሉ። በነገራችን ላይ በቃ አንዳንድ እቃዎችን ቶሎ አንብበው ምን ብለው assemble ለማድረግ በጣም አእምሯቸው ክፍት የሆነላቸው ሰዎች አሉ። ጎበዞች ናቸው። አንዳንዶቻችን ደግሞ በጣም ደጋግመን አንብበነውም እንደውም ባነበብነው መጠን ደግሞ እየጠፋብን ይሄዳል። ምክንያቱም በጣም ውስብስብ እያለ ነው የሚሄደው። ራሱ እቃዎቹን ብሎኖቹን ቆጥሮ በመልኩ አስቀምጦ ምናምን ነገር የሙሉ ቀን ስራ ነው። የሰው ችሎታ ላይ የተመሰረተ ነገር ነው manual። የሰው ድርሻ ነው። ወደ ህይወት ስናመጣው ሁል ጊዜ የሰው እጅ ከገባበት፣ ሁል ጊዜ ሰዎች contribute የሚያደርጉት ነገር እየበዛ የእግዚአብሔሩ ጸጋ እየደከመ የሚመጣ ከሆነ ሃይማኖተኞች ነው የሚያደርገን እንጂ ህይወት ያለውን ነገር አይሰጠንም። ይሄ የእግዚአብሔር ቃል እኛ ሃይማኖተኞች እንድንሆን የተሰጠን ነገር ሳይሆን እኛ ሰርተን ጥረን ግረን የምንደርስበት አይደለም። የዓለም ሃይማኖቶች መመሪያ ያላቸው በሰው ስራ ላይ ስለተመሰረቱ ነው። የእግዚአብሔሩ እምነት ግን የመጽሐፍ ቅዱሱ እምነት ግን በእግዚአብሔር ጸጋ ላይ የተመሰረተ ስለሆነ ይሄ manual አይደለም። ይሄ መጽሐፍ ቅዱስ manual አይደለም። ይህንን ጠንቅቀን አድርጉ የሚለንን አድርገን አታድርጉ የሚለውን አታድርጉ ተብለን ጠንቅቀን ሄደን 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 ጨርሰን አገኘሁት ጨረስኩት ብለን የምንኮራበት ነገር አይሰጠንም። Miserable ነው የሚያደርግ። እንደውም በዚህኛው በ manual ኡ ከሄድን ስንቱን ጠብቄ ነው የምችለው? ስንቱንስ አድርጌ ነው የምችለው? እንደውም የድሮ ይሻላል፣ የብሉይ ኪዳኑ ይሻላል፣ ያመነዘረ ነው የሚለው። አሁን ደግሞ በዓይኑ ያየና የተመኛትም ብሎ እያጠበቀው ነው የሚሄደው። ከዛ ደግሞ ማየትና መመኘትን ብሰነጣጥቀው ደግሞ እሱ ራሱ ከባድ ነው። እና manual አይደለም፣ manual አይደለም በሉኝ እስቲ። በፍጹም የሆነ ነገር ስለቸገረኝ አልገጣጠም ያለኝ ነገር ስላለ እሱን ላገጣጥም የምጠቀምበት ዕቃ መጽሐፍ አይደለም። ይሄ መጽሐፍ ይሄ የተጻፈው የእግዚአብሔር ቃል ስሜታችንን ደገፍ እንዲያደርግ እንደው ብርድ ነፋስ ወይዘሩ ጥሩ ባልመጣበት ጊዜ የሆነ የደበረን ነገር ባለበት ጊዜ ሞቅ እንዲያደርገን ደህና እንዲሰማን ተስፋ እንዳገኝ ፈገግ እንድል የሚያደርገኝ የኔን ስሜት የሚያጽናናልኝ እንዲሁ ደስ ደስ የሚል ነገር እንዳገኝ እኔን inspire እንዲያደርግ የተዘጋጀ መጽሐፍ አይደለም። ምክንያቱም አንዳንድ ጊዜ ጌታ ቃል ሰጠኝ ጥቅስ ሰጠኝ የምንለው በደንብ አድርጎ ቃል አድርጎ የሚያስፎክር ደስ የሚል ነገር ከሆነ ነው። ለእንደዛ አይነቱ ነገር እውነት ነው። በእግዚአብሔር ቃል መጽናናት አለ። ግን የእግዚአብሔር ቃል እኔን አእምሮዬን እንዲያጽናና በቃ inspire አድርጎኝ ደስ ደስ እንዲለኝ ፈገግ ፈገግ እንድል ተስፋ አለ እንድል የሚያደርገኝ ለሱ ተብሎ የተሰራ ነገር አይደለም። እንደሱማ ቢሆን የመዝናኛ መጽሐፎች እኮ አሉ። ጥሩ ጨዋ ጨዋ ቀልድ የሚነግሩና ፈታ ፈታ የሚያደርጉ ፊታችንን ፈታ ፈታ የሚያደርጉ አሉ። እነሱ ግን እንደሱ አይደለም። ወይም ደግሞ እነዚህ የተማሩ የተፈላሰፉ ሰዎች ለሕሊናችን ደስ የሚያሰኝ wow የሚያሰኝ ንግግር አላቸው። የእነሱን ንግግሮች ለቅሞ የያዘ መጽሐፍ አለ። እንደሱ እንዲያደርገኝም አይደለም። በቃ ዛሬ እንደው ጌታ ነገር ይናገረኝ ብዬ ከፍቼ እንደዚህ አድርጌ የሚሰበስበው ነገርም አይደለም። እንደውም ቅድም manual አይደለም አልኳችሁ? Manual ና የፍቅር ደብዳቤ ብታያይዙት፣ ብታወዳደሩት፣ manual አንብበው አንብበው ስትጨርሰው የት ነው የምታደርጉት? Glove compartment ነው፣ ካልሆነ ቦታ አለው ቤት ውስጥ፣ ካልሆነ ደግሞ አሁን ያላችሁት ቦታ ነው የምትወረውሩት። የፍቅር ደብዳቤ ከሆነ ግን ምንድን ነው የሚሆነው? ይጠበቃል። ምክንያቱም ባለቤት አለው፣ ባለ ጉዳይ አለው፣ መልእክት አለው፣ የምናየው ፊት ስላለ ማለት ነው። እና በፍጹም ይሄ እንደዚያ አይነት ነገር የሚያስደስት ነገር ሊያዝናናን የመጣ ነገር አይደለም። የሚያጽናናን ነገር ቃል ካገኘንበት ዋናው ነገር እሱ አይደለም፣ እሱ ሁለተኛው ነው። በፍቅር የያዘኝ ጌታ ጋር ስደርስ እሱ ጋር ከመድረሴ የተነሳ የሚመጣው ቃል ያጽናናኛል፣ ይደግፈኛል እንጂ ሁለተኛ ሆኖ ያ ቃል ይጠቅመኛል እንጂ አንደኛ ሆኖ የሚመጣ ነገር አይደለም። ልኩ እኔ እንዲሁ ሞቅ እንዲለኝ ደስ እንዲለኝ ሳነበው ሳይሆን ልኩ ፍቅር የያዘው ሰው የፍቅር ደብዳቤ ሲያነብ ደስ እንደሚለው አይነት ነው። ምክንያቱም ሰው አለው። እንደነገርኳችሁ እኔና አልሚ እንደተጋባን ከ5 ወር በኋላ ፖላንድ ሄጄ ነበር። እዛ ፖላንድ ሄጄ ታያቸው አዲስ ተጋቢዎች ነን። I think yeah እሰይ መታለች እና እሰይ መታለች። እሰይ 5 ወር ሆኗት ነው የሄድኩት። እና እዛ ደርሼ ፖላንድ ውስጥ የእኔ ስራ በየእሁዱ ከሰዓት በኋላ የእሷ ደብዳቤ መጣም አልመጣም ደብዳቤ መጻፍ፣ መልሱ ምን እንደሚል ምናምን አላውቅም። የኔ ዝም ብዬ አንድ አራት አምስቱን ገጽ ጽፈዋለሁ። እና እሷም እንደዚህ ጽፋለች። በየሳምንቱ እኔ ደብዳቤ አለኝ ከሀገር ቤት፣ እሷም እንደዚሁ ጽፋለች፣ እኔም እንደዚሁ ጽፋለሁ። እና እሑድ ከሰዓት በኋላ መዝናናት የሚያምራቸው አበሾች ነበሩ። መጥተው ሲያዩ ሁሌ ደብዳቤ ይጽፋለሁ። እና ኧረ ይሄ ነገር ፍቅር አይደለም አሉ። ኮረንቲ ነው ለማለት ፈልጎ ነው። እና ለምንድነው ደብዳቤውን enjoy የማደርገው? ደብዳቤውን enjoy የማደርገው እኔ ከጀርባው መልእክት አለኝ፣ ሰው አለኝ፣ የማሰላስለው ነገር አለኝ። እና ይሄ ነገር እንዲሁ እንዲያዝናናኝ የሚሆን ነገር ሳይሆን ከዚህ ጀርባ ይሄ ነገር የሚያስተዋውቀኝ የሚያገናኘኝ ባለቤት አለ፣ ባለቤት አለ። ደስ ደስ እንዲለኝ የሚያደርገው ነገር ከባለቤቱ ጋር ያለኝ ህብረት ነው እንጂ እዚህ ውስጥ ያለው መጣጠፍ አይደለም። ይሄ መጽሐፍ ያልሆነውን ነገር ነው የማወራው። ይሄ መጽሐፍ እንደው የዚህን ነገር እውነት፣ የዚህን ነገር የሆነውን ነገር ትምህርት፣ ጥሩ የሆነ አስተሳሰቡ ለጭንቅላት የሚሆን information ለመፈለግ እንኳ የምንሄድበት አይደለም። ሊሆን በቃ እስቲ ቆይ ይሄን ነገር ልወቀው፣ ቁርጡን ልወቀው፣ ይሄ ነገር ምንድን ነው የሚባለው ብሎ አንብበን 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 እዚህ አእምሯችን ውስጥ አዎ okay የደረስኩበት ይሄ እንድንለው እንኳ አይደለም። እውነት ነው፣ እንደሱ አይደለም። ምክንያቱም ሼክ አህመድ ዱባት ከደቡብ አፍሪካ በእስላም ሚሽነሪ ሆኖ የሄደ ሰው፣ በጣም scholar የተማረ ሰው ይከራከር ነበር። ከጂሚ ስዋገርት ጋር የተከራከረበት እንትን በጣም በሰፊው የተለፈፈ ነገር ነው። ከጆን እንትኑ ጋር Paul the Second Pope ኡ ጋር debate አድርጓል። መጽሐፍ ቅዱሱን በደንብ ነው የሚያውቀው። በደንብ እየጠቀሰ ነው የሚከራከረው። ለምንድን ነው እሱ መጽሐፍ ቅዱሱ ጋር ይሄ የሚሄድ የነበረው? ለክርክር ነው፣ ለአእምሮ እውቀት ነው፣ ለማገናዘብ ነው። ከዚህኛው መጽሐፍና ከዛኛው መጽሐፍ የትኛው ይሻላል ብሎ ለመመዘን ነው። በጌታ ዘመንም የተጻፈውን መጽሐፍ በፊደልነቱ የሚፈልጉት ነበሩ። በፊደልነቱ የሚፈልጉት ነበር። ጌታ ግን እነዛን ገሰጻቸው። እንዲሁ ለእውቀት ለእውቀት የሚሆን ብለን ብንሄድበት የሚረባ ነገር የለውም። አሁን ለምሳሌ ሕክምና በደንብ ተምሮ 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 12 ዓመት ፈጅቶበት በወረቀት አንብቦ ጨርሶ ሁሉም ከጨረሰ በኋላ ግን practice አድርጎ የማያውቅ ሰው፣ ያልተነካካ ያልተገናኘ ሰው ጋር ለመታከም አትፈቅዱም። ትፈቅዳላችሁ? አትፈቅዱም። እንደ ልምድ ያለውን ሰው ነው የምትፈልጉት። ምክንያቱም ወረቀቱ ላይ ያለው ብቻ ሳይሆን ከወረቀቱ በኋላ ያለውን ነገር ትፈልጋላችሁ። ማብረርም እንዲያስተምረኝ የምፈልገው ሰው በረራውን ከወረቀት ላይ ተምሮ ከእሱ ጋር አየር ላይ አልወጣለትም። ምክንያቱም አርጎት አያውቀውም። እንደውም ለአብራሪነት የምመርጠው ሰው ብዙ ሺህ ሰዓት የበረረ ሰው መሆን አለበት። እንደሱ ነው። በወረቀት ማወቅና በልምምድ ማወቅ የተለያዩ ነገሮች ናቸው። ይሄ መጽሐፍ ለወረቀትነቱ እውነቱን ማነጋገሪያውን ነገር ለማወቅ ለጭንቅላት የሚነበብ አይደለም። በፍጹም ጥቅሱን ለማወቅ አይደለም። አንድ ጊዜ የቤተክርስቲያን ሽማግሌዎች በሙሉ እኔ ባገለግልበት የነበረውን choir እንፈልጋችኋለን አሉ። ለምን እንደሆነ ጉዳዩን አልነገሩን። እንፈልጋችኋለን አሉ እና በጣም ስለፈራን ለምንድን ነው የፈለጉ?
ከነበርንበት ከገጠር አገልግሎት አቋርጣችሁ ኑ ተብሎ ሁላችንም 30 ሰው በአውቶቡስ ተሳፍሮ ሲመጣ መንገድ ላይ ለምን እንደሆነ ማወቅ በዚያን ዘመን አገልጋዮች ይፈሩ ነበር እና ለምን እንደሆነ ስለገባን መጨረሻ ላይ ጥቅስ ቢጠይቁንስ ብለን ጥቅስ ማጥናት ጀመር። ዮሐንስ 3:16 እንዲህ ነው የሚለው እያልን ጥቅስ ማጥናት ጀመር። ለእንደሱ አይነት የምትሄዱበት ነገር አይደለም። እሺ፣ encounter ከሌለው፣ አንብበነው ከዚህ መልእክት ጋር ከመልእክቱ ባለቤት ጋር encounter ግንኙነት መነካካት የሚፈጠር ነገር በሕይወታችን ካላመጣ በስተቀር አይጠቅመንም። Just አይጠቅመንም። እንግዲያው የእግዚአብሔር ቃል የሆነው ምንድን ነው? እስካሁን ያልሆነውን የነገርከን፣ ያልሆነውን የተናገርከው የጥገና መመሪያ አይደለም። ስሜታችንን ለመደገፍ inspiration ለማግኘት የምንሄድበት አይደለም። ወይም ደግሞ እውነት የሆነውን ነገር ለትምህርት የሚሆነውን ነገር ለክርክር የሚሆነውን ነገር የምንፈልግበት ቦታ አይደለም ነው ያልከው። የሆነውን ነገር ግን እንደሚከተለው አቀርባለሁ። መጽሐፍ ቅዱስ የተጻፈው የእግዚአብሔር ቃል እስትንፋሰ እግዚአብሔር ያለበት መጽሐፍ ነው። ከሌላው ነገር የሚለየው ከ Dallas Morning News ወይም ደግሞ በጣም የተከበረ ነው ከሚባለው ኢንሳይክሎፔዲያ ሌላ ታዋቂ ሰው ከጻፈው ነገር መጽሐፍ ይልቅ በጣም የከበረ መጽሐፍ ሰው ሕይወቱን የሚሰጥለት ሆኖ የገባው እድሜያችንን ሰጥተን የምንገባበት ምክንያት ጠዋትም ማታም ይሄ እዚህ መጽሐፍ ጋር ይሄ መጽሐፍ ጋር እዚህ መጽሐፍ ጋር እዚህ መጽሐፍ ጋር ድሮ ቤተሰቦቻችን እንደምታውቁት ነው አለ ለሁሉ ነገር ፌጦ ነበር የሚታዘዘው እና ለሁሉ ነገር ወደዚህ የምንመለስበት ምክንያት ለሁሉ ነገር የትምህርት ቤት ጥያቄ ቢኖረኝ፣ የትዳር ጥያቄ ቢኖረኝ፣ የመንፈሳዊ ነገር ጥያቄ ቢኖረኝ፣ ውጊያ የምለው ነገር ቢኖረኝ፣ anything ቢኖር ወደዚህ ቃል የምመጣበት ምክንያት ይሄ መጽሐፍ እስትንፋሰ እግዚአብሔር ስላለው ነው። እግዚአብሔር እፍ ያለበት ስለሆነ ይሄ መጽሐፍ ሰዎች በገዛ ፈቃዳቸው የጻፉት ሳይሆን በእግዚአብሔር መንፈስ ተነድተው አንደኛ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ እንደምታገኙት በእግዚአብሔር መንፈስ ተነድተው እግዚአብሔር ሐሳባቸውን መንፈሳቸውን ተቆጣጥሮ ለእኛ ሐሳቡን የልቡን ፈቃድ ይገልጽልን ዘንድ እንዲጽፉ ያደረጋቸው መንፈስ ያለበት እፍ የተባለበት መጽሐፍ ስለሆነ ነው። ጳውሎስ ለጢሞቴዎስ ይህን ይነግረዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ሁሉ ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ መንፈስ ነው በሉ። ይሄ የተጻፈው መጽሐፍ መጽሐፋችሁን እያያችሁ መንፈስ ነው በሉ። ይህን መጽሐፍ እያያችሁ መንፈስ ነው በሉ። እዚህ ቃል ውስጥ ያለው ነገር በሙሉ የእግዚአብሔር መንፈስ ያለበት ነገር ነው። የጌታ መንፈስ አለበት። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 36 ላይ እርሱ ራሱ እንደዚህ አለ፣ እኔ የምነግራችሁ ቃል ሕይወትና መንፈስ ነው አላቸው። እና እዚህ ውስጥ ተጽፎ የምታገኙት ነገር የጌታ መጽሐፍ የሆነው ሁሉ እስትንፋሰ እግዚአብሔር ያለበት ነው። ተራ መጽሐፍ ወይም ለምትሃት የሚሆን ሳይሆን እግዚአብሔር እፍ ያለበት ነው። ሰው ይሄንን በእምነት ቢቀበለው፣ ሰው ይሄንን እንደ እግዚአብሔር ቃል ቢወስደው፣ ሰው ይሄንን ለመቀበል መንፈሱንና ልቡን ቢከፍት የእግዚአብሔር እስትንፋስ ያለበት መጽሐፍ ነውና ልብን ያቀናል፣ ለበጎ ስራ የተዘጋጀ ያደርገዋል፣ ለትምህርት ይጠቅመዋል፣ ለበጎ ስራ የሚበቃ ሰው ያደርገዋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እስትንፋሰ እግዚአብሔር ያለው ነው። መንፈሳዊ ሕይወቴ የደረቀ ቢመስለኝና በመንፈስ ልነቃቃ ብፈልግ መውሰድ ያለብኝ ይህን የእግዚአብሔር ቃል ነው፣ መንፈስ ያለበት መጽሐፍ ስለሆነ። እኔ ከማውቀው ውጪ፣ እኔ ከምደርስበት ነገር ውጪ በላይ የሆነ ጥያቄ ቢገጥመኝ መንፈስ የሆነ አምላክ ሁሉን የሚያውቅ እግዚአብሔር እፍ ያለበት መጽሐፍ ጋር መጥቼ የእግዚአብሔርን መጽሐፍ ነው የምመረምረው። ይሄ መጽሐፍ ጸሐፊውን ባለቤቱን ባለጉዳዩን እግዚአብሔርን የምንገናኝበት ቦታ ነው። ዮሐንስ ወንጌል ምዕራፍ 5 ላይ ከዚህ በፊት ደጋግሜ የጠቀስኩትን ቃል ታስታውሳላችሁ። ጌታ ምን አላቸው? በእናንተ ዘንድ የሚኖር ቃል ስለሌላችሁ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል። እነሱን ትመረምራላችሁ፣ እነሱም ስለ እኔ የሚመሰክሩ ናቸዋል። መጽሐፉ የሚናገረው ስለማን ነው? ስለ ጌታ ኢየሱስ ነው። ጌታ ኢየሱስ ምን አለ? ሙሴን፣ ነቢያትን፣ መዝሙርን፣ ሁሉም መጽሐፍ የምትሉትን በሙሉ እንመረምራለን የምትሉት ስለ እኔ የተጻፉ ናቸው። እናንተ ፊደሉን ነው የምትመረምሩት። ግን ተረድታችሁ ቢሆን ኖሮ፣ ቃሌ ወደ እናንተ ልብ ውስጥ ገብቶ ቢሆን ኖሮ፣ ከአእምሮ ወደ ልብ ተጉዞ ገብቶ ቢሆን ኖሮ በልባችሁ እኔ ታገኙ ነበር። ምክንያቱም መጽሐፉ የተጻፈው ስለ እኔ ነው፣ የሚመሰክሩት ስለ እኔ ነው።
ሉቃስ 24 ላይ ኤማሁስ መንገድ ላይ የነበሩ ሰዎች ትዝ ይላችኋል። እነሱ በመንገድ ላይ አንተ ደግሞ እንግዳ ነህ እንዴ? ሰሞኑን የሆነውን አታውቅም እንዴ? ብለው ነገሩት። እሱ ከማመን ዘግይታችኋል፣ አላነበባችሁም? ክርስቶስ ይሰቃይ ዘንድ ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ አላነበባችሁም እያለ ከሕግ ጀምሮ በሙሴ የተጻፈውን፣ በነቢያት የተጻፈውን፣ በመዝሙር ያለውን ነገር በሙሉ እየተረከላቸው እየተረከላቸው ሲሄዱ ልባቸው እየተመለሰ ሄደ። ሲመሽ ወደዛ ወደሚገቡበት ቤት ገብተው እንጀራ እንዲቆርሱ ሲጸልይላቸው ዓይኖቻቸው ተከፈተ፣ አወቁት። ያሉት ቃል ምንድን ነው? ለካ በመንገድ ስንሄድ ልባችን ይቃጠል የነበረው፣ መጽሐፉን ይነግራቸው የነበረው መጽሐፉ ሰው ከእግዚአብሔር ጋር የሚገናኝበት ቦታ እንደሆነ አሳያቸው። ዝም ብሎ የሚነበብ ታሪክ አይደለም። አንድ የሆነ ደግ ሰው፣ ደግ አስተማሪ፣ ደግ ነቢይ በአመፀኞች እጅ ተንገላቶ እንደሞተ አይነት ታሪክ የተጻፈበት የአንድ ጋዜጣ አምድ አይደለም። ይሄኛው መንፈስ ያለበት መጽሐፍ ስለሆነ በትክክል ሲመጣ፣ በትክክል ሲገለጥ ሰውና እግዚአብሔር የሚገናኙበት ቦታ ነው። ከእግዚአብሔር ጋር ለመገናኘት ተራራ አንወጣም፣ ቁልቁለት አንወርድም፣ አገር አንቀይርም። ከእግዚአብሔር ለመገናኘት፣ እግዚአብሔር የሚለውን ነገር ለመስማት መምጣት ያለብን ወደዚህ ወደ ተጻፈው የእግዚአብሔር ቃል ነው። የፍቅር ደብዳቤ ነው የሚባልበትም በዚህ ምክንያት ነው። እርሱ እግዚአብሔር ለእኔ፣ ለአንቺ፣ ለአንተ፣ ለሁላችን የሆነውን የእሱን ታሪክ ነው እዚህ ውስጥ የተጻፈው። ስለ እኔ ስለ እናንተ የሚጠቅመን ነገር እዚህ ውስጥ ከተገኘ ወገኖች ሆይ እሱ ሁለተኛ ነገር ነው እንጂ ዋናው ነገር ያለው ቸርነት ያደረገውን እግዚአብሔርን፣ ምሕረት ያደረገውን እግዚአብሔርን፣ ጸጋ በነፃ የሰጠውን እግዚአብሔርን፣ በኃጢአቱ ምክንያት ጠላት የሆነውን ሰውን የወደደ እግዚአብሔርን በመውደዱ ያደረገውን ነገር ለመግለጽ የእግዚአብሔር ታሪክ ያለበት መጽሐፍ ነው። መጽሐፉ ሰውና እግዚአብሔር የሚገናኙበት ቦታ ነው። መጽሐፉ ስለ እግዚአብሔር እንጂ ስለ ሰው አይደለም። ስለ እኔ አይደለም በፍጹም። ይሄ መጽሐፍ ያለው ስለ አንቺ ስለ አንተም አይደለም። ይሄ መጽሐፍ ያለው ስለ እግዚአብሔር ነው። እግዚአብሔርን የፈለገ እንዲያገኝበት፣ እግዚአብሔርን የተጠማ እንዲረካበት፣ እግዚአብሔርን የተራበ እንዲጠግብበት፣ እግዚአብሔርን የፈለገ የተንከራተተ ሰው መጥቶ የሚያርፍበት፣ እግዚአብሔር ሆይ ብሎ ሊያነጋግረው የሚችለው ቦታው ይሄ ነው። ይሄ መጽሐፍ መለኪያ ነው። የተጻፈው መጽሐፍ መለኪያ ነው በሉ እስቲ። ወይም በሌላ ቋንቋ ቱምቢ በሉ እስቲ። ቱምቢ እነዚህ ገንቢዎች፣ አናጺዎች፣ ግንበኞች የሚጠቀሙበት ቃል ነው። ነገሩ እንዳይወላገድ፣ ወጣ ገባ እንዳይል በብረት ጫፍ አለው ቱምቢው፣ ታስሮ በገመድ ሲወርድ ልክ የሆነውን መስመር በሙሉ 90 ዲግሪ ያስጠብቃቸዋል። ትክክለኛውን መስመር፣ ፍጹም የሆነውን straight line ያስጠብቃቸዋል። የእግዚአብሔር ቃል እንደሱ ነው። የእግዚአብሔር ቃል እንደሱ ነው። በአሞጽ ዘመን ብዙ ግርግር ስለነበረ እግዚአብሔር ለአሞጽ ምን አለው? ምዕራፍ 7 ቁጥር 7 ላይ አሞጽ ሆይ የምታየው ምንድን ነው አለኝ። እኔም ቱምቢ ነው አልኩ። ጌታም እነሆ በሕዝቤ በእስራኤል መካከል ቱምቢ አደርጋለሁ አለኝ። የእግዚአብሔር ቃል ቱምቢ ነው። የእግዚአብሔር ቃል መለኪያ ነው። ጌታ እኔ ያዘዝኳችሁን ትእዛዝ ጠብቁ እንጂ አትጨምሩ፣ አታጉድሉ ነው ብሏቸው ያላቸው። እንደውም ራእይ 22 ላይ ሁላችንም የምናውቀው ቃል አለ። ይሄ ከዚህ መጽሐፍ የጨመረ እግዚአብሔር በዚህ መጽሐፍ የጠቀሰውን መቅሰፍት ሁሉ ይጨምርበታል ይላል። ከዚህ መጽሐፍ ያጎደለ እግዚአብሔር በዚህ መጽሐፍ ካዘጋጀው መልካም ነገር ሁሉ ሕይወት ይጎልበታል ብሎ ይናገራል። ለምን? የተሰጠን የተጻፈ አንድ ጊዜ ለቅዱሳን የተሰጠን ይሄ መጽሐፍ አንድ ጊዜ ለሁላችንም የተሰጠን ትክክለኛው ትምህርት እሱ የማይደመርበት የማይወሰድበት ፍጹም የሆነ ስለሆነ መለኪያ ነው። ምኑንም ነገር ብናደርግ በሱ ነው የምንለካቸው። በተሰማኝ የፈለግኩትን ማድረግ እንዳልችል፣ በታየኝ የፈለግኩትን ማለት እንዳልችል መለኪያ ያስፈልገናል። እንደው እስቲ እዩት፣ ህይወት ምን ይመስል ነበር? ሜትር የሚባል ነገር ባይኖር፣ ኪሎ ወይም ፓውንድ እንደምንለው ነገር ባይኖር፣ ስታንዳርድ ባይኖር፣ ሰዓት 1 ሰዓት 2 ሰዓት የምንለው ትክክለኛ መለኪያ ባይኖር፣ እኔም እንደተሰማኝ የእኔ 1 ሰዓት ይሄ ነው፣ የአንቺ 1 ሰዓት አንድ ነው ብለን ብንባባል ማለት ነው፣ ኑሮ ምን ይመስል ነበር? መስፈሪያ ባይኖር ምን ነበር የምናደርገው? አሁን ግን ህይወት ትክክል እንዲመጣ መስፈሪያ እንደተደረገለት፣ መለኪያ እንደተደረገለት፣ ስታንዳርድ እንዳለን፣ ያንን ስታንዳርድ መንግስታት እንደሚጠብቁ እንደዚሁ የእኛም ህይወት በጌታ ትክክል ሆኖ እንዲመጣ ስታንዳርዱ እግዚአብሔር አምላክ ይሄን ሰጥቶናል። የእግዚአብሔር ስም ብሩክ ይሁን።
ብዙ ውጣ ውረድ ተደርጎበት እግዚአብሔር እንድንጠብቀው እንድንይዘው ይህን ስታንዳርድ ሰጥቶናል። ጌታ የተመሰገነ ይሁን። መለኪያው የጠፋባቸው ሰዎች አይደለንም። ስታንዳርዱ የጠፋባቸው ሰዎች አይደለንም። ልክና ልክ ያልሆነ ነገር መለየት ግራ የገባቸው ሰዎች አይደለንም። ምክንያቱም እግዚአብሔር አምላክ በዚህ ነጭና ጥቁሩን ስለለየው ማለት ነው። የእግዚአብሔር ስም ብሩክ ይሁን። የተሳሳቱና ሊያሳሱትን የሚመጡ ሰዎች ሁሉ መጀመሪያ የሚያደርጉት ነገር ይህን መጽሐፍ ነው ከእጃችሁ የሚወስዱት። በቃ ይሄ ከወጣ፣ ይሄ ከእጃችን ከወጣ፣ ይሄ ከልባችን ከወጣ፣ ይሄ ከአእምሯችን ከወጣ፣ ይሄ ከፊት ለፊታችን ከሄደ ጨዋታ አለቀ። ጨዋታ ፈረሰ፣ ዳቦ ተቆረሰ የሚሉት አለ። በቃ ከዚህ በኋላ ምንም ነገር የለም። ይሄ ነው የሚያቆመን፣ ይሄ ነው። እኔ መዳኔንም የማውቀው በዚህ መጽሐፍ ነው። መንግሥተ ሰማያት መኖሩን የማውቀው በዚህ መጽሐፍ ነው። ጌታ እንደሚመጣ የማውቀው በዚህ መጽሐፍ ነው። የዳንኩበትን ምስጢር የተገለጠልኝ በዚህ መጽሐፍ ነው። ይህን መጽሐፍ ካስወጣሁኝ ጨዋታ አልቋል። ይሄ የእግዚአብሔር ቃል፣ የተጻፈው የእግዚአብሔር ቃል መንፈሳዊ መብል ነው። መንፈሳዊ መብል በሉ እስቲ እንደገና። መንፈሳዊ መብል ነው። በቃ መንፈሳዊ መብል፣ በመንፈስ አዲስ ሰው ሆኜ ለተፈጠርኩት፣ በመንፈስ አዲስ ሰው ሆናችሁ ለተፈጠራችሁ ለእናንተ፣ የእግዚአብሔር ልጆች ለሆናችሁ ለእናንተ፣ ለመንፈሳዊ ሕይወታችሁ እግዚአብሔር የሰጠው balanced የሆነ diet፣ delicious የሆነ diet፣ የሚጣፍጥ፣ የማይሰለች፣ መልካም የሆነ፣ የሚያሳድግ፣ የሚያፋፋ፣ የሚያበረታ፣ የሚያበዛ የእግዚአብሔር ማዕድ፣ እግዚአብሔር ያዘጋጀው ማዕድ። ራሱ መጽሐፍ ቅዱስ ይህንን የእግዚአብሔርን ቃል ወተት ነው ይለዋል። አንደኛ ጴጥሮስ ምዕራፍ 2 ላይ የቃሉን ወተት ተመኙ ይላል። ወተት ነው ይለዋል። ልክ ሕፃናት ልጆች ወተት በስተቀር ሌላ እንደማያምራቸው አይነት ወተት ነው ይለዋል። ልጅ ወተት ሲራብ ብዙ ጊዜ እንዳይረብሽ ወይም ስራ ከበዛብን ምን ካለብን ትንሽ እንዲታገስ ከፈለግነው ምንድን ነው የምንሰጠው? Pacifier ነው የምንሰጠው። እና ይተባበሩናል። ለትንሽ ጊዜ pacifier ሲሰጧቸው እያደረጉ ትንሽ ጊዜ ይጠብቃል። ልክ ወተቷ ከመጣች አበዛችሁት ካሉን መጮህ ነው የሚጀምሩት። ከዛ በኋላ በምንም አታስቆሙትም። ስብከትም እንኳን ቢሆን እናቲቷ ይዛ መውጣት አለባት። ምክንያቱም የ pacifier ጊዜ አልቋል። ልክ እንደሱ የእግዚአብሔር ቃል ወተት ነው። ብዙ እንደ pacifier ለጊዜው ዝም የሚያሰኙን ነገሮች ቢኖሩ ውስጣችን ግን ያውቀዋል። የእግዚአብሔር ቃል ሲኖር ሳይኖር እናውቃለን። ወተቱን እናውቃለን። ንጹህ ሲሆንና ሳይሆን እናውቀዋል። ሲቀላቀልበት እናውቀዋል። የእግዚአብሔር ቃል እንጀራ ነው ይላል። ጌታ ኢየሱስ ራሱ ማቴዎስ ወንጌል ምዕራፍ 6 ላይ ብሏል እኮ፣ እኔ የሕይወት ምንድን ነኝ አለ? እንጀራ ነኝ አለ። ከእኔ የሚበላ ሰው፣ ይህን የሕይወት እንጀራ የሚበላ፣ እኔ የምሰጠውን እንጀራ የሚበላ አይራብም ብሎ ነው ያለው። ለዘላለም ሕይወት የሚሆን እግዚአብሔር የሰጣችሁ እንጀራ እኔ ነኝ ብሎ ነው ያለው። ይሄ ቃል ስጋ ነው፣ ወተት ነው፣ እንጀራ ነው፣ ስጋ ነው። ዕብራውያን ምዕራፍ 5 ላይ ይናገራል። እናንተ ከእድሜያችሁ ብዛት የተነሳ ስጋ መብላት ሲገባችሁ ይላል። ጠንካራው መብል ማለቱ ነው። እና ይሄ ስጋ ነው። ምን ትፈልጋላችሁ? እስካሁን ድረስ ምን ሰጠኋችሁ? ወተት፣ እንጀራ፣ ስጋ። እሺ እናጣፍጠው። ማር ደግሞ አለ። ማር ይላል እኮ አይደል? ቅድም ያነበብነው መዝሙር 119 ቁጥር 103 ላይ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ለአፌ ጣፈጠኝ ብሎ ይናገራል። በጣም በቃ የሚጣፍጥ ነገር ይሄ ነው ይላል። በእውነት እግዚአብሔር በዚህ ይባርከን። ይሄ መጽሐፍ ጋር መጥተን ፍርፍር ብለን እንድንስቅ፣ ፍርፍር ብለን እንድናለቅስ፣ ይሄ መጽሐፍ ጋር አይተን ሰው በመስታወት ፊቱን አይቶ ከሚያውቀው በላይ ራሳችን እንድናይ እግዚአብሔር አይኖቻችን ይክፈት። እና ይሄ መጽሐፍ እንደሱ ነው። የሚበላ ነገር ነው። የሚበላ ነገር ነው። ልጆች አልበላም ሲሉና ሲከሱ፣ ልጄ አልበላም ሲል በቃ ምግብ ሲያስጠላው ምንድን ነው የምናደርገው? አገር ቤት ሆዱ ውስጥ ወስፋት አለ ይባላል። ሐኪም ቤት ይወሰዳል። በቃ አልበላለው ይባላል እና ሐኪሙ መርምሮ የሚያስወጣው ነገር ካለ ያስወጣል። የሚሰጠው ቫይታሚን ካለ ቫይታሚኖች ይሰጡታል። ወደ ምን ለማምጣት ነው? እንዲበላ ተመልሶ ምግብ መቀበል፣ ምግብ መብላት normal ነገር ነው። በስጋ ህይወታችን ውስጥ ምግብ መብላት normal ነው። ወደ normal ህይወት እንዲመጣ ነው። በመንፈሳዊ ህይወታችንም እንደሱ ነው። ይሄንን መንፈሳዊ መብል ሰዎች እምቢ ሲሉ normal አይደለም። ስላወቁ ስለጨረሱት አይደለም። ስለገባቸው አይደለም። Normal አይደለም። Normal ኡ ወደዚህ ምግብ መምጣት ነው። ወተቱን መብላት፣ እንጀራውን መብላት፣ ስጋውን መብላት፣ ማሩን መብላት፣ ይሄንን ነገር ትክክል እንድናደርገው normal ኡ ነገር እሱ ነው። እንደውም እኔ በልጆች በጣም ነው የምቀናው። ልጆች እናት ጡት ስታጠባው ለወተቱ ብሎ እያለ ወተቱን ብቻ አይደለም የሚፈልገው፣ ለ relationship ጭምር ነው የሚወስደው። እንትን አለው፣ relationship አለው ውስጡ፣ relationally ነው የሚወስደው ምግቡን የሚበላው። ሲበላው ግንኙነቱም አድርጎ ነው እንዴ። በአዋቂም እኮ እንደሱ ነው። በአዋቂም ቢሆን ሰው ከወዳጁ ጋር ና ቁጭ በል እንብላ ሲባል ምግቡ ለሆድ ብቻ አይደለም ለልብም ጭምር ነው። አብረን በልተን እንባባል የለም እንዴ? እና እግዚአብሔር የሚፈልገው እንደሱ ነው። ኑ ወደ እግዚአብሔር ቃል፣ ወደ ሕይወት እንጀራ ኑ፣ ወደ ሕይወት ውሃ ኑ። የእግዚአብሔር ቃል ይሄ ነው። ስጋ ትበላላችሁ፣ የጣፈጠ ጮማ ትበላላችሁ፣ የሚጣፍጥ ማር ታገኛላችሁ። ግን ከአባት እንደሚቀበል ሰው፣ ከእናት እንደሚቀበል ሕፃን፣ በጡት ላይ እንዳለ እንደሚፈልግ ሰው። እና እነዚህ የሚያጠቡ እናቶች፣ አሁን እዚህ ሀገር ከመጣሁ በኋላ ነው የሰማሁት። የሚያጠቡ እናቶች የሚሉት ምንድን ነው? No, no, no፣ እንትኑ ምንድን ነው? ለግንኙነቱ ሲባል ለ bonding ይላል። Bonding ነው። ስታጠባ አንድ እናት ቦንድ ያደርጋሉ ከልጇ ጋር፣ heartbeat ቷን ያዳምጣል ምናምን ነገር፣ ሆዷም ውስጥ ያለውን ነገር ሁሉ bonding time ነው ብለው ነው የሚሉት። እና ወይ በመንፈስ እንደሱ ይኸው ነው። በቃ ከእግዚአብሔር ጋር ቦንድ ለማድረግ ያለን መንገድ ቃሉ ብቻ፣ ወደ ቃሉ ብቻ ነው የምንመጣው። ለነገሩማ እነዚህ ይሄ ምንድነው መብላት የሚያስጠላቸው፣ በጣም ቀጭን መሆን የሚፈልገው anorexia፣ እነሱ በቃ በጣም ቀጭን መሆን የሚፈልጉ ሰዎች በአንድ ጊዜ በራሳቸው ላይ አዋጅ አውጀው ምግቡን በሙሉ ያቆሙታል። ያን ጊዜ ሁሉ ሰው የሚያውቀው በሙሉ ሰው ይንቀሳቀሳል። የአመጋገብ ተዛቦት ውስጥ እንደገቡ፣ disorder ውስጥ እንደገቡ ስለሚታወቅ በቃ ሰው ሁሉ ምነካት፣ ምነካው፣ ምነካት ይባላል። Norm ኡ ነገሩ መብላት ነው። በትክክል በልቶ ራስን መጠበቅ ስለሆነ በእግዚአብሔርም ቃል እንደሱ ነው። ስንበላው ይሄንን ወተት፣ ስንበላው ይሄንን ስጋ፣ ስንበላው ይሄንን ማር፣ ስንበላው ይሄንን የህይወት እንጀራ እንደ ንጉሥ ልጆች ያምርብናል። እንደ ንጉሥ ልጆች ፊታችን የሚያበራ፣ ልባችን የሚያበራ እንሆናለን። ምን ነው ከሳህ አንባልም በዛኛው ዓለም ውስጥ። ለነገሩማ ተደንግጎ የለም እንዴ? እግዚአብሔር እኮ ሲፈጥረን ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ አይደል የተደነገገብን? የተደነገገብን ነገር እኮ ነው። It is suicidal፣ suicidal ነው። ሰው የእግዚአብሔርን ቃል እምቢ ሲል፣ ያንን ለመብላት እምቢ ሲል suicidal ነው። የእግዚአብሔር ቃል፣ ይሄ የተጻፈው የእግዚአብሔር ቃል ኃይል አለው። እስካሁን ድረስ የእግዚአብሔር ቃል ነው ያልኳችሁን ነገር በሙሉ እንዲያሳምነን በእግዚአብሔር ቃል ለመተንተን የምሞክረው ነገር ነው። ይሄ የእግዚአብሔር ቃል እስትንፋሰ እግዚአብሔር ያለበት መጽሐፍ ነው እንጂ እንደሌላው መጽሐፍ አይደለም። ይሄ እስትንፋሰ እግዚአብሔር ያለበት መጽሐፍ ወገኖች ሆይ ከእግዚአብሔር ጋር encounter እንዲኖረን የምንገናኝበት ቦታ ነው። ይሄ የእግዚአብሔር ቃል፣ የተጻፈው የእግዚአብሔር ቃል መለኪያ ነው። ስታንዳርዱ ይሄ ነው። ይሄ የእግዚአብሔር ቃል መንፈሳዊ ምግባችን ነው። የምንኖረው በህይወት በዚህ ቃል ነው ያልኳችሁ። ይሄ የእግዚአብሔር ቃል የተጻፈ ኃይል አለው። የተጻፈው የእግዚአብሔር ቃል ኃይል አለው እንጂ ዝም ብሎ አንድ የሆነ መልአክ ተገለጠልኝ ብሎ የጻፈው አይነት የሆነ ነገር አይደለም። ይሄ የእግዚአብሔር እስትንፋስ ያለበት ቃል መጽሐፍ ስለሆነ ነገሩ እግዚአብሔር ቃል እንኳ ራሱ ሲጠቅሰው ዘር ነው ይላል። ዘር ምን ያደርጋል? ይባዛል። የመባዛት አቅም አለው፣ ኃይል አለው፣ ጉልበት አለው። እና ዘሪውም ሊዘራ ወጣ፣ ዘሩም የእግዚአብሔር ቃል ነው ይላል ሉቃስ ምዕራፍ 8 ላይ። ዘር ነው፣ ውስጡ የመባዛት ነገር አለው። ውስጣችሁ ከገባ በኋላ አንድ ጥሬውን አይቀመጥም። ቃሉ ወደ ውስጤ ይግባ እንጂ ያ የገባው አንድ 100 ሆኖ ነው የሚያፈራው። እንደሱ ነው ቃሉ። የእግዚአብሔር ቃል ካፋችሁ ሲወጣ ወደሚወጣበት ቦታ አንድ ቃል ሆኖ አይደለም የሚኖረው፣ 100 ሆኖ ነው የሚኖረው። ምክንያቱም የእግዚአብሔር ቃል የመባዛት ኃይል እንደ ዘር በውስጡ ስላለው ነው። እግዚአብሔር ለኤርሚያስ ነገረው፣ እሳት ነው አለ፣ ቃሌ እሳት ነው አለ። እና ኤርሚያስ የእግዚአብሔር ቃል መጥቶለት አልናገርም አለ። ምክንያቱም በኤርሚያስ ዘመን፣ አሁን በደንብ ስሙ። በኤርሚያስ ዘመን ኤርሚያስ እግዚአብሔር እንደዚህ ይላል፣ እነሆ እናንተ ጠፍታችኋል፣ ባዝናችኋል፣ ትታችሁኛል፣ ጣዖት ታመልካላችሁ፣ አባቶቻችሁ ኪዳን ገብተዋል፣ ኪዳኑን ረግጣችሁ ወጥታችኋል፣ ስለዚህ አመጣባችኋለሁ መከራ ብሎ ይነግራቸዋል ኤርሚያስ። እግዚአብሔር ተናገር ያለው አንዴ ገንቦ እየሰበረ አንዴ ምን እያደረገ በልዩ ልዩ አይነት መንገድ ላይ ኤርሚያስ ይናገራል። ሲያየው ነገሩ ምንም የሚሆን ነገር የለም። ሰው ይገባሉ፣ ይወጣሉ፣ ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይባዛሉ፣ ይነግዳሉ፣ ያተርፋሉ። እሱ ነው። እንደውም አንድ ቦታ ላይ እግዚአብሔር መሬትን ሽጥ ብሎት ለምን መጥተው ይወስዱታል ስላሉ መሬቱን ሁሉ አሸጠው። የሆነ ነገር የለም። እሱ መሬትና ፎቅ አጣ እንጂ አዳሜ ፎቅ እየሰራ ነው። እና እነዚህ መጨረሻ ላይ ኤርሚያስ ምን አለ? ሰው አይደለ እንደኔና እንደናንተ? አልናገርም፣ በቃ አልናገርም። እንደውም አታለኸኛል፣ ቃሌ በአፍህ ውስጥ አለ ብለሃል፣ ምንም የሚሆን ነገር የለም፣ አልናገርም። ትንቢተ ኤርምያስ ምዕራፍ 20 ቁጥር 9፣ አልናገርም ባልኩ ጊዜ በአጥንቴ ውስጥ እንዳለ እሳት ውስጤ ነደደ። እንዴት ይቋቋመው? እንደሚነድ እሳት፣ አጥንት ውስጥ እንዳለ እሳት እሺ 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 ብሎ የወጣ ነው የሚመስለኝ። እሳቱ እሳት። ትንቢተ ኤርምያስ ምዕራፍ 23 ላይ የእግዚአብሔር ምን አለው? ጊዜ ለመቆጠብ ብዬ ነው የማላነብላችሁ። ትንቢተ ኤርምያስ ምዕራፍ 23 እግዚአብሔር ምን አለው?
እሺ የተቸገርከው በነቢያቶቹ ነው፣ ሰላም ነው እያሉ የሚናገሩ አሉ፣ እነሱ በዙ ነው የምትለው ይለዋል። እና እግዚአብሔር መጥቶ ይለዋል፣ እንደሱ ከሆነ እንዲህ በላቸው፣ ህልም ያለው ህልመኛ ህልሙን ይናገር፣ የእግዚአብሔር ቃል ያለው የእግዚአብሔርን ቃል ይናገር ይልና ምን ይላል? ገለባ ከስንዴ ጋር ምን ግንኙነት አለ? ምን ማለቱ ነው? ማነጻጸሪያ ያ ሳልላቸው ህልም የሚናገሩ፣ ሳልላቸው ትንቢት የሚናገሩ እነሱ የሚሰጧችሁ ምንድን ነው ነው የሚለው? ገለባ ነው ነው የሚላቸው። ነገር ግን እኔ የምሰጠውን የሚናገረው ግን ምንን ነው የሚለው? እንደ ስንዴ ነው ብሎ ነው የሚናገረው። Content አለው፣ ፍሬ ነገር አለው፣ የሚያዋጣ ነገር አለው ማለቱ ነው። ገለባና ስንዴ ምን ግንኙነት አለው? እሱ ትንሽ ግር ብሎ ከሆነ ገበያ መውጣት ብቻ ነው። ምንም ችግር የለም። የማክሰኞውን ገበያ ጠብቀው። እዛ ትወጣለህ፣ ገለባ ይዘህ ትሄዳለህ። አይተውት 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 ወሳጅ የለው። ወይም ደግሞ ቤት ውስጥ እንድትጠቀምበት ፍጨው፣ እህል አድርገው ብላው። አይሆንም። እግዚአብሔር እንደሱ ነው የሚለው። ይሄ ቃል content አለው፣ የማታፍሩበት ነገር ነው። ይሄ ቃል ዋጋ የምትከፍሉበት ነው። ውስጡ የያዘው ነገር አለ ብሎ ነው የሚናገረው። ቃሌ አለው ለኤርሚያስ እንደ መዶሻ አይደለም እንዴ አለው። እዛ ትንቢተ ኤርሚያስ ምዕራፍ 23 ለምታገኙ ቃሌ እንደ መዶሻ ነው፣ ልብ የሚያደቅ ይሰብራል ሰው። በደምብ ስሙ። ከትንሽ ቀን በፊት ክርስቶስን ስቀለው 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 ብሎ ያሰቀሉ ሰዎች 40 ቀን ቆይቶ መንፈስ ቅዱስ በጴጥሮስ ላይ ወርዶ የፈራው የደነገጠው ያ ጴጥሮስ በአንድነት ብድግ ብሎ ቆሞ ከሌሎቹ ጋር የእግዚአብሔርን ቃል ቢናገራቸው ስብከቱ ልክ ሲጨርስ እሺ ምን እናድርግ አሉ። ስንት ሺህ ሰው? 3000 ሰው። ምን እናድርግ ነው ያሉት። ለምን? አሁን የሚናገረው ጴጥሮስ አይደለም። አሁን የሚናገረው የእግዚአብሔር ቃል ነው። አሁን የሚወጣው የእግዚአብሔር ቃል ነው። የሰው ልብ ድቅቅ የሚያደርግ ቃል ነው። የሰው ልብ የሚሰብር ቃል ነው። ወገኖች ሆይ፣ አንዳንድ ጊዜ ይህን የእግዚአብሔርን ቃል ይዘነው ይህንን ቃል ለሚቀጥለው ጎረቤቴ፣ አጠገቤ ላለው ሰው ለመናገር ስንፈራ ስንቸር ስንፈራ ስንቸር ወገኖች ሆይ ልቤ ያለቅሳል። ምክንያቱም ያንን እድል ካጣሁት በኋላ አሁን በእውነት ይህን ሰውዬ ዝም ብዬ ያሳለፍኩት መድኃኒት ጠፍቶ ነው የሚፈውሰው፣ ተስፋ ጠፍቶ ነው የሚያነሳው፣ መልእክት ጠፍቶ ነው የተሰጠኝ። ሐዋርያ ጳውሎስ ምን አለ? በወንጌል አላፍርም። ሮሜ ምዕራፍ 1 ቁጥር 16 እስከ 17 በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ለእነዚህ ሁሉ ለሚያምኑ ሁሉ ይህ የእግዚአብሔር ኃይል ነው። ለምን? ለማዳን። ለማዳን የእግዚአብሔር ኃይል ነው። እንዲህ አይነት ኃይለኛ ጉልበታም የሆነ ቃል ነው ነው የሚለው የእግዚአብሔር ቃል ስለዚህ ነገር ሲናገር ሰይፍ ነው። ምኑን እዘረዝራለሁ? የእግዚአብሔር ቃል ሰይፍ ነው። ዕብራውያን 4 ላይ እንደምታገኙት ልብን እስኪለይ ድረስ አጥንትና ጅማትን ሰንጥቆ የሚገባ ሰይፍ ነው። የጌታ ቃል ለማፍራት ቢሆን፣ ለማቃጠልና ለማጽዳት እንደ እሳት ቢሆን፣ የመመገብ አቅሙ፣ የማድቀቅና የመውጋት ኃይሉ፣ እነዚህ ሁሉ በእግዚአብሔር ቃል ውስጥ ያሉ ነገሮች ናቸው። ነቢዩ ከአፌ ቃል በስተቀር አንድ ጠብ የሚል ዝናብ የለም ያለው እኮ ቃሉ ጉልበታም ስላለው፣ በአፉ እግዚአብሔር ቃል ስላስቀመጠ ሄዶ ለንጉሱ ከአፌ ቃል በስተቀር ምንም የለም አለ። ሰማዩን ዘጋው በቃሉ። ሲከፈትም የከፈተለት በቃሉ፣ በእግዚአብሔር ቃል፣ ቃሉ ያን ያህል ኃይለኛ ስለሆነ ማለት ነው። ነገ በዚህ ጊዜ በሰማርያ እንዲህ አይነት በሽበሽ የሆነ እህልና በረከት ይወርዳል ሲለው የንጉሱ ክንድ ያረፈበት አገልጋይ የሰማይ መስኮት ቢከፈት ይላል። ስለ ሰማይ መስኮት አይደለም ነገሩ ያለው፣ ስለ እግዚአብሔር ቃል ነው። ሰውየው የሚናገረው በእግዚአብሔር ቃል ነው። ነገ በዚህ ጊዜ እንዲህ ይሆናል ብሎ ያለው በእግዚአብሔር ቃል ነበር። ዛሬም ለዘላለምም ወገኖች ሆይ የእግዚአብሔር ቃል የእግዚአብሔር ቃል። ለእስራኤል ለኢሳይያስ ነገረው፣ ጩህ በላል። ምን ብዬ ልጩህ? ጩህ። ስጋ ለባሽ ሁሉ እንደ አበባ ነው። አበባው ይረግፋል፣ ሳሩ ይጠወልጋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል በላቸዋል። ኦ ወገኖች ሆይ የእግዚአብሔር ቃል ለዘላለም ይኖራል። የእግዚአብሔር ቃል ለዘላለም ይኖራል። አበባ ፈልገን የሄድንበት ጊዜ ወገኖች ሆይ የሚረግፍ ረጋፊ ነገር አታሎን የባዘንበትን ጊዜ እግዚአብሔር ይቅር ይበለን። እግዚአብሔር በተጻፈ ቃሉ ለዘላለም የሚኖር ኪዳኑን ሰጥቶን እያለ፣ ለዘላለም የሚኖር የእሱን መድኃኒት አቅርቦልን እያለ ማለት ነው። በዚህ ማጠቃለል እፈልጋለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 18 ድረስ የምትወዱት ክፍል አለ። በመጀመሪያ ምን ነበር ነው የሚለው? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ይዘረዝረዋል። ይሄ በእግዚአብሔር ዘንድ ከዘላለም የነበረው፣ የሥላሴ አካል ሆኖ የነበረው ቃል፣ እግዚአብሔር የነበረው፣ ከእግዚአብሔር ጋር የነበረው ይሄ ቃል ስጋ ለብሶ መጣ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ ይለዋል። ይሄ ሰዎች ወስደው በመስቀል ላይ የሰቀሉት፣ እግዚአብሔር ግን በሦስተኛው ቀን በመንፈስ ቅዱስ ያስነሳው እሱ ይሄ ሕያው ቃል፣ ለዘላለም የነበረው ቃል፣ በአባቱ ቀኝ ያለው ቃል፣ ስጋ ለብሶ የነበረው ቃል፣ ይሄ የእግዚአብሔር ቃል ሕያው ቃል ይባላል። ይሄ ደግሞ የተጻፈው ቃል። አሁን ጥያቄው ያለው በሕያው ቃልና በክርስቶስና በዚህ መካከል ምንድን ነው ያለው ልዩነት? አይገናኙም? አይታረቁም? 50% ነው የሚገናኙት? ወይስ ሕያው ቃል የተባለው ክርስቶስና ይሄ እዚህ ጋር ያለው የተጻፈው ቃል አንድ ናቸው? እንግዲያው አንድ ከሆኑ ሕያውን ቃል ለማየት መምጣት ያለብኝ ወደ ተጻፈው ቃል ነው። እንግዲያው አንድ ከሆኑ ከሕያው ቃል ለመስማት መምጣት ያለብኝ ወደዚህ ወደ ተጻፈው የእግዚአብሔር ቃል ነው። ራእይ ምዕራፍ 19 ላይ ክርስቶስን ሲገልጠው በአምባ ላይ ፈረስ የተቀመጠው ብሎ ይገልጸዋል። ፊቱ እንደዚህ የሚያበራ፣ እንደዚህ የሆነ፣ እግሩ እንደዚህ የሆነ ይለውና በጭኑ ላይ የተጻፈ ታላቅ ስም አለ ይላል። ምንድን ነው የሚለው ስሙ? የእግዚአብሔር ቃል የሚል ተጽፎበታል ይላል። ምንም ልዩነት የላቸውም ወገኖች ሆይ፣ በተለያየ ነገር ሀሳባችን distracted እየሆነ እየተታለልን ጠላት በልዩ ልዩ መንገዶች አዚም እያስቀመጠ ካልሆነ በስተቀር ያዳነኝ ጌታ፣ ስሜን በሕይወት መዝገብ እንዲጻፍ የኃጢአትን ይቅርታ የሰጠኝ ጌታ፣ በመንፈስ ቅዱስ እንድትሞሉ መንፈሱን የሰጣችሁ፣ የእግዚአብሔር ልጆች እንድትሆኑ መንፈሱን ያደላችሁ ያው ኢየሱስ ክርስቶስ የተጻፈው ቃል ሆኖ በእኛ ዘንድ አለ። ማቴዎስ ወንጌል ምዕራፍ 22 ላይ ጥያቄ ጠያቂዎች ጌታ ጋር መጡ። በነገር እስቲ እንምታው ብለው መጡና መጀመሪያ የጠየቁት ቀረጥ መክፈል ይቻላል አላቸው። እሱ ደግሞ ከመጽሐፍ በደንብ ያውቀዋል። ከብሉይ ኪዳን መጽሐፍ ያውቀዋል። መንግስት ምን እንደሆነ፣ እግዚአብሔር ምን እንደሆነ በደንብ ያውቃል። ስለዚህ የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር ብሎ ከተጻፈው ገላገላቸው። እሺ አሉ። አሁን ደግሞ ሌሎቹ መጥተው ሙታን ትንሣኤ የማያምኑ ሰዱቃውያን የሚባሉ አሉ። በቃ ሰው ከሞተ በኋላ ሞተ ብለው የሚያምኑ አሉ። እነሱ መጥተው ይሄ ሰው ሚስት አገባ፣ ዘር ሳይኖረው ቢሞት ሁለተኛ ወንድሙ አገባት፣ ከዛ እሱም ለሱም ባትወልድለት ለሶስተኛው፣ እንዲህ እያሉ ሰባት ድረስ ተቀባበሉ። አያድርስ ነው፣ ተቀባበሏት። አሁን ከሞት ሲነሱ ይኸው ሰማይ ያለ ምሰሶ ያንጠለጠለ እግዚአብሔር ከነሱ ውስጥ ከሰባቱ ለማን እንደምትሆን ይቸግረዋል ብሎ ነው። በእውነት የሆነ እኮ የጅል ጥያቄ ነው። እና እንዴት አድርገው እግዚአብሔር ከሰባቱ ለማን ይሰጠዋል? ሳይበድል፣ ሕግ ሳያፈርስ ከሰባቱ ለማን ይሰጣል? ግን እነሱ ይህን የሚጠይቁት የሙታን ትንሣኤ የለም ብለው ስለሚያምኑ ጨርሶም እንደማትነሳ ነው ልባቸው የሚያውቀው። ጌታ ምን አላቸው? ማቴዎስ ወንጌል ምዕራፍ 22 ታገኙታላችሁ። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ፣ እንደገና እንበለው ሁላችንም፣ አንድ፣ ሁለት፣ ሶስት። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። እንደገና አንድ ጊዜ፣ መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። እና እንትን diagnose አደረጋቸው። እነሱ እንትን ይመረመር የለም blood ምናምን ተደርጎ ክሊኒክ ውስጥ እንደሚመረመረው መርምሯቸዋል። የበሽታው አይነት መጽሐፍትና የእግዚአብሔርን ኃይል አለማወቅ። ይኸው ምንም በቃ የሚሳሳቱበት ምክንያት የእግዚአብሔርን መጽሐፍና የእግዚአብሔርን ኃይል ስለማያውቁ። የበሽታው ምልክት ትንሣኤ ስለመኖሩ ይጋርዳል። የሕያዋንን አምላክ የሙታን አምላክ እንደሆነ ያስቆጥራል። ምክንያቱም ጌታ ምን አላቸው? እንዲህ ትገረማላችሁ አላቸው። አንደኛ ነገር በትንሣኤ ጊዜ አላቸው። ትንሣኤ አለ። በትንሣኤ ጊዜ ሲነሱ ይኸው አበበ አበበ፣ ታደሰ ታደሰ ሆኖ አይደለም የሚነሳው። ስትነሱ ስምህ ያው እንኳን ቢሆን በሌላ አካል ነው የምትነሳው። ስትነሳ በአዲስ ስም ብትነሳ ያው የክርስቶስን የሚመስል አካል ለብሰህ ነው የምትነሳው። በዛኛው እንደ መልአክ ስለሆንክ የምትሆነው ማግባትና አለማግባት የሚባል ነገር አይኖርም። ይህ ማግባትና አለማግባት የሚሆነው ከዘፍጥረት ምዕራፍ 1 ላይ ከፍጥረት የሚባል ሲመጣ የመጣ ነገር ነው። በድሮ ፍጥረት ነው። በአዲሱ ፍጥረት እንደሱ አይኖርም። እንደ መልአክ ይሆናሉ። ይህ ሁሉ አባዜ የምናይበት የትዳር ጉዳይ ምናምን ነገር እዛ አይኖርም። ጌታ ይመስገን። እና እንደሱ እንደሱ ብሎ ይላቸዋል። ይሄ በትንሣኤው ነው። ሌላው ግን አላቸው፣ ሌላው እናንተ እግዚአብሔርን የሙታን አምላክ ታደርጉታላችሁ? ምክንያቱም ሰዎች አይነሱም ብላችሁ ካመናችሁ አብርሃም ሞቶ ቀርቷል ካላችሁ፣ ይስሐቅ፣ ያዕቆብ፣ የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የሚጠራው ለሞቱት ነው ወይስ አብርሃም ይስሐቅ ያዕቆብ ተነስቷል ብላችሁ ነው የምታምኑት ብሎ ኳሱን ሰጣቸው። በሰው ፊት አብርሃም ይስሐቅ ያዕቆብ ሞተዋል ብለው ለማለት they couldn't dare፣ መድፈር አልቻሉም። ምክንያቱም አባቶቻቸው ናቸው እነዚህ። ኦ ተነስተዋል ብለው እንደሚሉ ስላወቀ እንግዲያው እግዚአብሔር የሕያዋን አምላክ ነው። እንግዲያው እግዚአብሔር የሕያዋን አምላክ ነው። መጽሐፍ ውስጥ ያለው ነገር ስለጠፋባቸው እንደሆኑ በሽታቸው ሰምተው ስሙን መድኃኒቱ የእግዚአብሔርን መጽሐፍ የእግዚአብሔርን ኃይል ማወቅ እንደሆነ prescription ኑን ወስደው ሊሄዱ ሲሉ ቆይ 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 ኑ ያላቸው ነው ይመስለኝ። ቆይ ቆይ ኑ ኑ ተመለሱ። እናንተ ሶስት ጥያቄ ጠይቃችሁ እኔ ደግሞ አንድ ጥያቄ ጠይቃችኋለሁ። ምን እንደው የምትጠይቀን እንደው ዳዊት መዝሙረ ዳዊት 110 ዳዊት ጌታዬ ጌታዬ በቀኝ ተቀመጥ ብሎ እንዴት ጌታ ብሎ ጠራው ክርስቶስን? ሲመስለኝ ቆይ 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 መጀመሪያ ጥቅሱ ይታይ፣ መጀመሪያ ጥቅሱ ይታይ ያሉት የሚመስለኝ። ሄደው ጥቅሱን ሲያወጡት መዝሙር 110 ላይ አለ። ጌታ ጌታዬ በቀኝ ተቀመጥ ብሎ ያለው ቃል ቁልጭ ብሎ ተቀምጧል። እና ዳዊት ንጉሳቸው ነው፣ በጣም የሚያከብሩት አይነት ሰው ነው። እሱ አንድ ሌላ ሰው አለ ማለት ነው የሚናገርለት። እና ያ ደግሞ ጌታ የተባለው ደግሞ እግዚአብሔር አምላክ በቀኝ ተቀመጥ አለው ብሎ ጌታዬ ብሎ ነው የሚጠራው። እና just explain አድርጉ እነዚህ ይሄ እንዴት ነው የሆነው? እግዚአብሔር ማንን ነው በቀኝ ተቀመጥ ብሎ ያለው? ያን በቀኝ የተቀመጠውስ ደግሞ ዳዊት አይቶት ጌታ ብሎ የሚጠራው እንዴት ነው ይሄ የሆነው? እና ስለ ክርስቶስ ምን ትላላችሁ? You say ምን እንዳደረጉ መጽሐፍ ስለማያውቁ ዝም ዝም በሉ እስቲ። አዎ ዝም። እግዚአብሔር ይሄን መጽሐፍ አይኖቻችን ይክፈትልን። ይህ የተጻፈ የእግዚአብሔር ቃል ለዚህ አይኖቻችን ይክፈትልን። ወገኖች ሆይ እድሜን ብጨርስለት ለዚህ መጽሐፍ የሚያሳስብ ነገር የሚያሳሳ ምንም ነገር የለም። እግዚአብሔር አይኖቻችንን ከፍቶልን ከዚህ መጽሐፍ ጋር ጠዋትም ማታም ቀትርም ምሽትም በጉባኤ ለብቻችን ብንሆን በማንኛውም ስፍራ ከዚህ መጽሐፍ ጋር በትዳር እንደተጣመደ ተጣምደን ቢሆንልን፣ በነፍስ በስጋ እንደተያያዘ ተያይዘን ቢሆንልን ወገኖች ሆይ ምንም ኪሳራ የለበትም። ምንም ኪሳራ የለበትም። ምንም ኪሳራ የለበትም። ዳዊት 119 እንደሱ አለም ያለው ብዙ ምርኮ እንዳገኘ ሰው፣ ብዙ ነገር አሸንፎ ተዋግቶ ምርኮ እንደሰበሰበ ጀግና፣ አገር ምድሩን የሞላ ነገር እንዳገኘ ሰው በቃልህ ደስ ይለኛል፣ በቃልህ ደስ ይለኛል። እና እንደውም ብዙ ጊዜ የእኛ ደስታ ትንሽ መስሎ ነው የሚታየን። ዳዊት ግን የሚለው no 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 no፣ የኔ ደስታ ብዙ ምርኮ እንዳገኘ ሰው። የእግዚአብሔር ስም ብሩክ ይሁን። ብዙ እንደተቀበለ፣ ብዙ እንደተሰጠው፣ ብዙ እንዳገኘ ሰው፣ እንደቀናው ሰው ነው። እግዚአብሔር ቃሉን ማወቅ ይስጠን። ይሄ ምን እንደሆነ ዝም ብሎ መጽሐፍ አይደለም። Church አባል ስንሆን ያገኘነው ወይ ስንጋባ አንዳንድ ቤተ ክርስቲያን እንደሚሰጧቸው ነገር ካለ እዩት እንደሚሉን አይደለም። ይሄ መጽሐፍ እስትንፋሰ እግዚአብሔር ያለው ነው። ይሄ መጽሐፍ ከእግዚአብሔር ጋር መገናኛ ቦታችን ነው። ይሄ መጽሐፍ መለኪያ ስታንዳርዳችን ነው። ይሄ መጽሐፍ መንፈሳዊ ምግባችን ነው። በሕይወት እንድንኖር እግዚአብሔር የሰጠን ማዕድ ነው። በዚህ መጽሐፍ ውስጥ ኃይል አለ። ለበሽታ፣ ለመንፈሳዊ ውጊያ፣ ግራ ለተጋባንበት ነገር፣ ፍቺ ላጣንለት ነገር ይሄ የእግዚአብሔር መጽሐፍ ብርሃን ነው። በዚህ መጽሐፍ እንከብራለን። እንጸልይ።